የሚናገርበትን ጥበብና መንፈስ ሊቋቋሙት አልቻሉም ይላል። Orator ነው ማለት አይደለም ትርጉሙ። በጣም ተናጋሪ ነው አይደለም፣ የተሞላ ነው። ይኸውልህ አሁን እስጢፋኖስ ሲቆም ያጠናውን አይደለም የተቀበለው ነው የሚያወራው። ለዛ እኮ ነው ጳውሎስ የምናገረው እንዲሰጠኛል፣ የበለጠ ተናጋሪ አይጠፋም፣ ተቀብዬ ላውራ። ለምን መሰለ? ሰው ከባድ ነው፣ አትቀይሮ፣ ተገርሞ ይሄዳል፣ አይለወጥም። ይሄ ልጅስ ቆሞ ሲያወራ የሚናገርበት በጌታ በኢየሱስ ክርስቶስ ስም ይሄ መንፈስ በዚህ ህዝብ ላይ ይረፍ። መንፈስ ካንተ ውጪ ነው ማለት ነው። መንፈስ ከሆነ እኔ የለሁበትም፣ አያታግልህም ማለት ነው። አይ ከልጁ የተሻለ የተማረኩ አይጠፋም። ለምን መሰለ? የመጡት ከነፃ ወጪዎች ምኩራብ ነው። ዋነኛ ዋነኛው ነው የመጣው። የሚያሸንፍህ አለ ብለው ለክርክር ሲመጡ ከሰዎቹ በቀር ቲፎዟቸውን ይወስደዋል። ህዝብ አንድ ደግሞ አለ ከዚህ የባሰ አጵሎስ የሚሉት ነገር አዋቂ ነው ይለዋል። እሱን እንደ ሉቃስ እኮ የሚገጥመው ሰው ራሱ ነገር አዋቂ ነው ይልና መጣ ይላል። እሱን ሊከራከሩት ሲቆሙ ይላል በህዝብ መሃል ነው እኮ የሚለው፣ በህዝብ ይረታቸዋል ይላል። በጣም ከባድ ቃል by the way መሸነፍ በጣም ከባድ ነው። እኛ በአጵሎስ በኩል ስለቆምን እንጂ በእነሱ በኩል ብትቆም መንፈስ ባለበት side ሆነን ነው። ክብር ለኢየሱስ ይሁን እና በጣም educated የሆኑ ሰዎች ናቸው። By the way ፊቱ የቆሙት እስጢፋኖስ ጋር በጣም scholar ኦች ናቸው። ህጉን ጥንቅቅ አድርገው የሚያውቁ ናቸው። ልዩነታቸው እሱ መንፈስ አለበት። ክብር ለኢየሱስ ይሁን። አይ መንፈስ ሲሰጥ አጥንቱን፣ ቅልጥሙን፣ ጅማቱን ይበትነዋል። መንፈስ ሲሰጥ ነፍስና መንፈሱን ይሰነጥቀዋል። ምክንያቱም መንፈስ ሲሰጥ ያንተ አይደለም የእግዚአብሔር ቃል ነው። እግዚአብሔር ይወስድሃል ማለት ነው። እግዚአብሔር ባንተ አፍ ያወራል ማለት ነው። እግዚአብሔር ባንተ እግር ይረግጣል። እግዚአብሔር ባንተ እጅ ይጨብጣል። ሰውየው ቆሞ ሲያወራ መለኮት ነው በሱ የሚያወራው። የሚናገርበትን ጥበብና መንፈስ ሊቋቋሙት አልቻሉም ይላል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ምዕራፍ 6ን ስታነቡት እኮ ልጁ ቆሞ ዝም ብሎ ነው የሚያወራው። ተአምር ልስራ የሚል ፕሮግራም የለውም። ቆሞ ሲያወራ ይላል። ጌታም አይደለም የሚለው፣ ጌታም ነው፣ እስጢፋኖስም አይልም። እሱ instrument ነው፣ መጠቀሚያ እቃ ብቻ ነው። እግዚአብሔር በዚህ ይባርካችሁ። መጠቀሚያ ብቻ መሆን፣ እግዚአብሔር ብቻ ሲዋስህ ሰውየው የለበትም። ጌታም በእርሱ እሱ ይናገራል፣ ጌታም ቃሉን በምልክት በተአምራት miracles ማለት ነው። ተአምር ማድረግ የሚል ስጦታ አንብባችኋል። አንደኛ ቆሮንቶስ ምዕራፍ 12 ላይ ተአምር ማድረግ ማለት by the way mechanical አይደለም። ሆነ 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 የምትለው እኮ አይደለም። ተአምር ማድረግ ይሰጣል ማለት እንጀራ መብላት እንደሚቀልህ ለነሱ ይቀላል ነው። ልጁ ዝም ብሎ ሲሰብክ እግዚአብሔር ተአምራት ያደርግ ነበር ይላል። ብዙ ሰዎች ነፃ ይወጣሉ፣ አጋንንቶች ይጮሃሉ። ልጁ ምንድነው ስራው? መስበክ። የእግዚአብሔርን ቃል በመንፈስ ይሰብከዋል። ክብር ለኢየሱስ ይሁን። ተአምራቶች ይከናወኑ ነበር ይላል። ሲያቅታቸው ይላል መጽሐፍ፣ እንደማያሸንፉት ሲያውቁ፣ በእውነት ነው በዚህ ሰበብ ተከሰሱ፣ አልቻሉትም ይላል። ታውቃለህ፣ ሙግት የለውማ ልጁ አይጨቃጨቅህም። ዝም ብሎ ነው የሚያወራው፣ ይፈሳል ከላዩ ላይ። እንደማይችሉት ሲያውቁ በሕግ እናስቁመዋል። የሐሰት ምስክር ሰብስበው በአይሁድ ሸንጎ መካከል ልጁን በክስ አቆሙት። ያቆማል ብለው ነው ያቆሙት። ተከሰሰ። ጴጥሮስ ራሱ የሐዋርያት ሥራ ምዕራፍ 4 ላይ እዚህ ሸንጎ የቀረበው በዛ በተፈወሰው ሰውዬ በኩል ነው። ሰዎቹ ሰው አይሰሙም፣ ይንቁሃል። ኢየሱስን እኮ የጠሩት እኮ ሊሰቅሉ ሲሉ ነው። ኢየሱስን እንኳን ኢየሱስ እኮ ሕግ እኮ የሚያውቅ አይደለም። ሕጉ እኮ ከሱ ነው የተቀዳው። የሕጉ እኮ አዋቂ አይደለም፣ ምንጭ ነው። ሲኖረው እኮ ሕግ ነው። እሱ ካለ ከዛን ቀን በኋላ ሕግ ነው። ታፉ ይውጣ እንጂ የእግዚአብሔር ቃል ነው ሲል ጉሮሮን እየጠረገ እንዳይመስል የእግዚአብሔር ድምፅ ነው። ኢየሱስ እግዚአብሔር ነው። Even ኢየሱስን እምቢ አሉ፣ አንሰማውም አሉ። እስጢፋኖስን አምጡት፣ ለምን እንገለዋለን ብለው ጠሩ። ገባ። ክሱ በጣም ነው የሚገርመኝ። ወንጀል ሰራ አይደለም አይደል ያለው ኢየሱስ ክርስቶስ የሚላለው ክሱ ላይ። ይሄ ኢየሱስ ክርስቶስ የሚሉት የሙሴን ሕግ ሽሮ ቤተ መቅደስ እንደሚያፈርስ ሲናገር ሰምተነዋል ይሄ ልጅ አሉ። ከዛ ሸንጎ ተሰበሰበ። ጳውሎስም one of ነው ከ members ስልጣን አለው እጁ ላይ። ሳውል አገኘው ዋናውን አለቀውም ብሎ ገብቷል። ጳውሎስ corner ላይ ይሰማዋል። እስጢፋኖስ ፊታቸው ቆመ። ተከሰሃል አሉት። አዎ አለ። መከላከያ ነጥብ አቅርብ አሉት። የፍርድ ቤት መከላከያው ነው። ምዕራፍ 7 court ላይ ቆሞ defense ነው፣ መከላከያ ወንጌል ነው። ምን አጠፋሁ አይልም። አባቶች ሆይ አለ። አቤት አሉት። አቤት የሚል ፈልጉ። አባታችንን አብርሃምን አለ። ምን ማለት ነው? የእናንተ ወገን ነኝ እኮ ነው። Introduction ኑ እሳት ነው። ልጁ ካበላሽ አይሰሙትማ። ግጥም አድርጎ ሰብኮ ከዛ የሚያደርጉትን እንዲያደርጉት ነው። አባታችንን አብርሃምን አለና የክብር አባት አለው። ያህዌ ካለ ይገሉታል። ስለዚህ የክብር አባት ከካራን ጠራው ብሎ ጀመረ። ልክ ነህ አሉት። እጃቸው ላይ ጥቅልል አለ። ጥቅልሉን በቃል ነው የሚያውቁት። ከተሳሳትክ አይምሩህም። ፊት ለፊት ቁጭ ብለው ያወራሃል። እግራቸው ስር ድንጋይ አለ። እኔ አይደለሁም ያልኩት ወገሩትም ይላል።
ከየት ይመጣል? በእውነት ጥቅስም ድንጋይም ከባድ ነው። ህጉን ይዘዋል። ብትሳሳት ያውቁታል። ልጁስ አልተሳሳተም፣ ስህተት የለውም ስብከቱ። አንተ ከአብርሃም ተነሳ፣ አብርሃምን ጠራው አለና አብርሃምን ሰፋ አድርጎ ተናገረው። ይወዱታል፣ አባታችን ነው ይላሉ። ይስሐቅና ያዕቆብን ነካ ነካ አረጋቸው፣ በድንኳን ኖሩ ብሎ ከዛ ከነሱ ላይ ዘለለና በዮሴፍ በኩል ግብጽ ገቡ አለ። አንተ አየር ላይ እንዴት travel እንደሚያደርግ እዩት። ሺህ ዓመት እኮ ነው የሚያቋርጠው ልጁ በስብከት። በዮሴፍ በኩል ግብጽ ገቡ አለና ግብጽ በዮሴፍ በኩል ገብቶ 400 ዓመት አጥፎ ሙሴ ጋር መጣ። በሙሴ በኩል ዘጸአት ተከናወነ አለና የሙሴ ረዘም አደረገው። ምክንያቱም ሕግ አምጪ ነዋ። ከሙሴ ጋር አብሮ መጣና የሙሴን ተአምራት ነገራቸው። ሰዎቹ ልባቸው ትርክክ ነው ያለው፣ ውሃ ሆኑ። በቃ አዋቂ ነው ይሄ ልጅ የኛ ወገን ነው አሉ። ይዟቸው እኮ ሊወጣ ነው። እነሱን መስሎ እሱን ሊያስመስላቸው ነው። ሰሙት። ከዛ መገናኛይቱ ድንኳን ብሎ ስላነሳ በመገናኛይቱ ድንኳን ምክንያት ኢያሱን አነሳው። ይዟት ወደ ከነዓን ገባ አለና ድንኳኗን አለና ዳዊት ጋር መጣ። ቤት ልስራልህ አለው ብሎ ከድንኳን ላውጣህ እግዚአብሔርን አለው ብሎ ዳዊትን ነካው በዚህ ውስጥ። ከዛ አንተ አትሰራልኝም ልጅ ሰለሞን ነው የሚሰራልኝ ብሏል ብሎ ሰለሞንን ነካው ስብከቱ ማለት። ከዛ ምን አይነት ቤት ነው የምትሰሩልኝ? ሰው በሰራው ቤት አልኖርም ብሎ ኢሳያስ ጋር መጣ። ከዛ ኢየሱስ ጋር መጣ። 1440 ዓመት በ54 ቁጥር ነው የበረረው። እግዚአብሔር እንደዚህ አይነት እውቀትም ሙቀትም ያለበት እሳት ያርጋችሁ። እውቀቱ brother version እኮ ይመርጣል። እጃቸው ላይ ባለው ትርጉም እኮ ነው የሰበከው። እነሱ እጅ ላይ የነበረው አንድ LXX ነው ምናምን የሚባል ትርጉም ነበር አሉ። በዛ ዘመን ተተርጉሞ እጃቸው ላይ ይዘውታል። በትርጉሙ በቀደመው ይከብዳቸዋል ብሎ በአዲሱ መደበኛ አድርጎ ብትን ሲያል አንድ ሰው እጁን አንስቶ ተሳስተሃል ያለው የለም። እነሱ መካከል ፈሪሳውያን አሉ፣ ጸሐፍት አሉ፣ writers። ህጉ እንትኑ ፓፒረሱ ሲያረጅ ደግሞ የሚጽፉ እኮ አይደለም ለሚጽፈው ሰውዬ በቃል የሚያወሩ ማለት ነው። Comma ና full stop የት ጋር እንዳለ ያውቃሉ። ህጉን እንዳይመስል ስርዓተ ነጥብ miss አያደርጉም። እነሱ ፊት ቆሞ አልተሳሳተም። ምን አይነት excellence ነው! በዚህ መጠን ማገልገል፣ በዚህ ልክ መሮጥ። መጨረሻ ላይ መጽሐፍ ሲናገር ልጁ ሲያወራ ይላል፣ church ያለ ሰው እኮ አይደለም ሊገሉት ፕላን ያደረጉ ሰዎች እንዲህ ሲያዩት የመላእክ ፊት መሰላቸው ይላል። Jesus! ይሄ እኮ የእግዚአብሔር ቃል ጉልበት ነው ታውቃለህ። የእግዚአብሔር ቃል በሙሉ ኃይሉ ሲመጣ ቁርበትን affect ያደርገዋል። በመንፈስ sense የምታደርገው ስጋ ላይ ይወርዳል። ቁርበቱ ተቀየረ ይላል ታውቃለህ። ተለወጠ፣ transform አደረገ ልጁ። Normal አይደል አንተ ይላል አበራ ብሎ እንደዚህ አይነት አይቶ ሲያየው still እያብረቀረቀ ነው። እኔ ነኝ ወይስ ፊቱ እያበራ ነው? የአማልክት ልጅ አይመስልም ይለዋል። ቀኑ ሙሉ ፀሐይ ላይ የቆመ ከምኩራብ ምኩራብ የሚንከራተት በፀሐይ የተቃጠለ የገረጣ ፊት ያለው ልጅ፣ አቧራ የጠገበ እግር ያለው ድርቅርቅ ያለ የነ ጴጥሮስ ቢጤ በጣም እየጾመ እየጸለየ ክስት ያለ ልጅ እኮ ነው። የእግዚአብሔር ቃል በላይ ላይ ሲመጣ ጨርቅን ያልፈዋል፣ አለባበስን ያልፈዋል፣ status ን ይሰብረዋል። አይ የኑሮ ደረጃ አይወስነውም። አይ ፈሪሳውያን በጣም የተከበሩ እሱ የተናቀ የእግዚአብሔር ቃል ሲመጣ አስተካከለው። ታውቃለህ፣ ቦታ ቦታ ሲያዛቸው የአማልክት ልጅ መሰለ ይላል። እንደዚህ አይነት ጥቅስ ያነበብነው ዘጸአት 34 ላይ ነው። ቁርበቱ አበራ የተባለው አንድ ሰውዬ ነው። እሱም 40 ቀን ሙሉ ተራራ ውስጥ ተደብቆ ሕግ ይዞ ሲወርድ ነው። ይሄኛውስ የእግዚአብሔር ቃል still ኃይለኛ ነው። የእግዚአብሔር ቃል በሙሉ ኃይሉ በላያችሁ ላይ ይምጣ።